ይህ ሰው በኢትዮጵያና በኢትዮጵያውያን ታሪክ ውስጥ የጽልመት ያክል የጨለመ መታወሻ ታሪክ ካላቸው ሰዎች ውስጥ ቀዳሚው ነው ቢባል አንዳችም ግነት የለውም። እሱ በተወለደበት ዕለት የጣሊያኑ ንጉሥ ኡምቤርቶ በሞት ተለይተዋል። እሱ ስልጣን ይዞ ኢትዮጵያን ዳግም ከወረረ በኋላ በልደቱ ዕለት በምድረ ኢትዮጵያ ደግሞ አቡነ ጴጥሮስ እንዲገደሉ ያደረገበት ዕለት ነው። የዕለቱ የመሪዎች ዓለም ባለ ታሪካችን በዓለም ታሪክ እጅግ አሰቃቂ ተግባራትን የፈጸመውና የሁለተኛው የዓለም ጦርነት አውራ የሆነው፣ በፋሺዝም ስርዓት ዓለምን የናጠው የጣሊያኑ 40ኛው ጠቅላይ ሚኒስትር ቤኒቶ ኤሚልኬር አንድሪያ ሙሶሎኒን እናስታውሳለን። ከዝግጅቱ ጋር ኢየሩሳሌም ብርሃኑ። ሌባ ሲሰርቅ ይስማማል፣ ሲካፈል ይጣላል እንደሚባለው አውሮፓውያኑ አፍሪካን የመቀራመት እቅዳቸው ቢያስማማቸውም ክፍፍሉ የጎሪጥ አስተያየቷቸው በውሃ ቀጠነ ከሰል ጠቆረ ምክንያት በመጀመሪያው የዓለም ጦርነት ዓለም ሌላ ገጽታ እንድትይዝ ምክንያት ሆነዋል። የመጀመሪያው የዓለም ጦርነት ከተጠናቀቀ በኋላ ቂም በቀሉና ቁርሾ ግን በተሸናፊ ሀገራት ውስጥ በስሎና ተብላልቶ የሁለተኛው ዓለም ጦርነት እንዲቀሰቀስ እርሾ ሆኗል። በሁለተኛው የዓለም ጦርነት ወቅት ግን ተሸናፊ ሀገራት የመጡበት አጠቃላይ ፍላጎት ፍጹም ጥላቻና ቂም በቀልን ያዘለ ነበር። በተለይም ከናዚ ጎን የተሰለፈውና ራሱን ፋሽስት ብሎ የሚጠራው ስርዓት ከዘመናት በፊት ቂም በያዘባቸው ጉዳዮች ሳይቀር ጽንፍ በረገጠ የጥላቻ ስሜት በመምጣቱ ለብዙዎች ሞትና የሀገራት ሉዓላዊነት እንዲደፈር ጭምር ምክንያት የሆነ ነበር። ይህን ተግባር ለመምራት ደግሞ በፊት አውራሪነት የተቀመጡት አዶልፍ ሂትለርና ቤኒቶ ሙሶሎኒ ነበሩ። እነዚህ ሰዎች ዓለም አይታና ሰምታ የማታውቀውን መከራና ሞት እንድታስተናግድ ምክንያት ሆነዋል። በርካታ የዓለም የታሪክ ጥፋት ገጾች በሁሉም መልኩ ቀያይረዋል። አንድ ዘመን የዓለም ስልጣኔ ቁንጮ የነበረችውንና የሮም አሻራ ያረፈባት ጣሊያንን የመሩት ሙሶሎኒ ሀገራቸውን በተሳሳተ መንገድ ዳግም ወደ ስልጣኔ ያመጣለሁ ብለው ወደ ተባባሰው ቁልቁለት ገፍተዋት ዛሬም ድረስ ያልተወራረደ የታሪክ ሸክም ይዛ እንድትጓዝ አድርገዋል። ዓለማችን አንድ ሁለት ብላ ቆጥራ በክፉም በደግም ታሪካቸውን ከምትዘክርላቸው ሰዎች መካከል እጅግ በከፋ ታሪካቸው የሚነሱት ቤኒቶ ሙሶሎኒ የተወለዱት ሐምሌ 22 ቀን 1883 የጣሊያኗ ግዛት በሆነችው ፕሬዳፒዮ ውስጥ ነው። የሙሶሎኒ አባት አሌክሳንድሮ አንጥረኛና ሃይማኖትን የሚንቅ ሶሻሊስት ነበረ። እናቱ ሮዛ ማልቶኒ የአንደኛ ደረጃ ትምህርት ቤት መምህርና አጥባቂ የእምነት ሰው ነበረች። ሞሶሎኒ ሁለት ታናናሽ ወንድሞች ነበሩት። በልጅነቱ አስቸጋሪ ልጅ ነበረ። ሁለት ጊዜ ተማሪዎችን በስለት ያስፈራራ አመፀኛ ስለነበር ከትምህርት ቤት እንደተባረረ ታሪኩ ያወሳል። እንደዛም ሆኖ ትምህርቱን እስከ ዲፕሎማ ገፍቷል። ከዛም በመምህርነት አገልግሏል። ሙሶሎኒ የመምህርነት ስራው ብዙም ስላላዋጣው የተሻለ የስራ እድሎችን ለመፈለግ ወደ ስዊዘርላንድ አቀና። እዛ የነበረው ቆይታ ወደ ተለየ የፖለቲካ እንቅስቃሴ እንደመራው ታሪኩ ያትታል። ስዊዘርላንድ በነበረው ቆይታ ከመደበኛ ስራው ባሻገር የሶሻሊስት ፓርቲ ስብሰባዎች ላይ የመሳተፍ እድሎች ገጠሙት። ሞሶሎኒ በሰራተኛ ማህበር ውስጥ ባደረገው ሁከትና ብጥብጥ፣ እዛም ሄዶ የአመፀኝነት ባህሪው አልተወውም ነበርና በሰራተኛ ማህበር ውስጥ ባደረገው ሁከትና ብጥብጥ በተደጋጋሚ ለእስር ተዳርጓል። እንደዛም ሆኖ ሶሻሊዝም ላይ በነበረው ጠንካራ አቋም ተቀባይነትን በማግኘቱ የሶሻሊዝም ጋዜጦችና ጽሁፎችን የማረም ስራም ይሰራ ነበረ። ወደ ሀገሩ ከተመለሰ በኋላ በቀጥታ ተሳትፎ ወደ ሰራዊቱ ቤት አደረገ። በተጓዳኝ ሶሻሊዝም መደገፍና የንግግር ክህሎቱን ማዳበር ተያያዘው። ኃይለኛ ተናጋሪና አንደበተ ርቱዕም ጭምር ለመሆን ብዙም ጊዜ አልፈጀበትም። አጠቃላይ ሁኔታውን ያዩት ሶሻሊስቶቹ ዙሪያውን ማንዣበብ ጀመሩ። እሱም እቅዱ የእነሱን እይታና ይሁንታ ማግኘቱን ስለተረዳ ሰርስሯቸው ውስጣቸው መግባት ቻለ። ሰውየው አንድ ነገር ላይ ተንጠልጥሎ የራሱን ዓላማ ብቻ ማሳካት የሚፈልግ በመሆኑ እንዳሰበው በስርዓቱ ተንጠልጥሎ የራሱን ዓላማ ማካሄድ ጀመረ። የጦርነትና የነውጥ ሀሳቡን ሌሎች ላይ ለማስረጽ የአፈቀላጤነት ስራውን ተያያዘው። በጣሊያን ውስጥ ጠንካራ ማዕከላዊ መንግስት እንዲኖር መሟገት ጀመረ። እሱ ብቻ ሳይሆን በመላው ጣሊያን የብሔረተኝነት ማዕበል እንዲስፋፋ ጠንካራ ስራዎች ይሰራ ስለነበረ በምድረ ጣሊያን የብሔረተኝነት ማዕበል ተንሰራፋ። ብዙ ሰዎች የአካባቢ ብሔረተኛ ቡድኖችን መመስረት ጀመሩ። አዝማሚያው ምቹ ሁኔታ የፈጠረለት ሙሶሎኒ እነዚህም ቡድኖች በራሱ መሪነት ወደ አንድ ነጠላ ብሔራዊ ድርጅት አሰባሰበ። ይህን አዲስ ቡድን ፋሲሲ ዲ ኮምባትሜንቶ ወይም ፋሺስት ፓርቲ ብሎ ጠራው። ሙሶሎኒ የተገለሉ የቀድሞ አገልጋዮችን ቡድን ወደ አንድ ገዳይ ቡድን ሰብስቦ ያዘ። ቁጥራቸው እያደገ ሲሄድ ቡድኑ ከፍ ብሎ ተደራጀ። በኋላም የሙሶሎኒ ብሔራዊ ደህንነት መሳሪያ ሆኖ ያገለገለው የጥቁር ሸሚዝ ለባሾች ቡድን ሆኖ መጠናከር ጀመረ። ቡድኑ ቀድሞ ማስጨነቅ የጀመረው ራሳቸው ጣሊያኖችን ነበር። የኃይል ሚዛኑ ወደ እነሱ እንዲያመዝን እነዚህ ጥቁር ሸሚዝ ለባሾችን በምድረ ጣሊያን አሰማራ። ብዙም ሳይቆይ አብዛኛውን ሰሜናዊ ጣሊያንን ተቆጣጠረ። ሙሶሎኒ በጣሊያን ዋና ከተማ ሮም ላይ ስለተደረገው መፈንቅለ መንግስት ወይም ስውር ጥቃት ለመወያየት የፋሺስት ፓርቲ ኮንፈረንስ ሰበሰበ። ከወራት በኋላ የታጠቁ ስውር ቡድኖች ወደ ሮም ዘመቱ። ምንም እንኳን ጠንካራ እርምጃ ባይወስዱም የንጉስ ቪክቶር ኢማኑኤል ሳልሳዊን ስርዓት ማራወጥ ቻለ። ነገረ ስራው ስጋት የፈጠረባቸው ንጉሱ ጥምር መንግስት ለመመስረት ለሙሶሎኒ ጥያቄ አቀረቡ። ጥያቄውን የተቀበለው ሙሶሎኒ 300 ሺህ ገዳይ ቡድኑን ይዞ ወደ ሮማ አቀና። በ39 ዓመቱም ሙሶሎኒ የጣሊያን ጠቅላይ ሚኒስትር ሆኖ ተሾመ። ቀስ በቀስ ንጉሳዊውን ስርዓት ሙሉ ለሙሉ ማስወገድ ባይችልም የንጉሳዊ ስርዓቱን ተጭኖ ከላይ አገንግኖ መታየት ጀመረ። ስርዓቱ እየገነነ የዓለም ስጋት ወደ መሆን ተሸጋገረ። የፋሺዝም ስርዓት የመጀመሪያ ገፈት ቀማሿ ሀገርም ኢትዮጵያ ሆነች። ሂትለር ሙሶሎኒን አደነቀ። ፋሺዝም በርካታ ለውጦችን ተግባራዊ ማድረግ ጀመረ። የዘር ማኒፌስቶን ሕግ አድርጎ አረቀቀ። በጣሊያን ይኖሩ የነበሩ አይሁዶች የጣሊያን ዜግነታቸው ተገፎ በመንግስት ስራም ሆነ በማስተማር ስራ ውስጥ እንዳያገለግሉ የሚያደርግና ጋብቻንም የሚከለክል ተደረገ። ይህን አካሄድ ሂትለር የጀመረው ቢሆንም በሙሶሎኒ የሚመራው ፋሺስት ስርዓት አጠናክሮ ቀጠለው። ሙሶሎኒ ከሂትለር ጋር የህብረት ስምምነት አሰሩ። እሱም በጦርነት ጊዜ ሁለቱን አገሮች ያስተሳሰረው የሁለተኛው የዓለም ጦርነት እንዲጧጧፍ መነሻ የነበረ ነው። ሁለቱ ሀገራት በሁለተኛው የዓለም ጦርነት በጥብቅ የተሳሰሩ ቢመስሉም ውስጥ ለውስጥ ግን የጎሪጥ መተያየታቸውን ቀጠሉ። ሙሶሎኒ በሂትለር ስኬቶችና ሂትለር አብዛኛውን የጦር እቅዶቹን ከሱ ሚስጥር በመያዙ ይበሳጭ ጀመር። ሙሶሎኒ ሂትለር ስለ እቅዶቹ ሳያውቅ የሂትለር ስኬቶች ለመኮረጅ የሚያስችል ዘዴ ፈልጎ አገኘ። የሰራዊቱን አዛዦች ምክር በመቃወም የብሪታንያ ቅኝ ግዛት በሆነችው ግብጽ ላይ ጥቃት እንዲሰነዘር አዘዘ። በዚህ ወቅት ነበረ በሂትለርና ሙሶሎኒ መካከል ያለው ልዩነት መካረር የጀመረው። 5 ዓመታትን የናጡት ሁለቱ ሀገራትና መሪዎች እድል ፊቷን አዞረችባቸው። ውስጥ ለውስጥ የነበረው መከፋፈላቸው ስር ሰዶ በኋላ በሌላ አቅጣጫ የቆሙት ሀገራት እንዲያሸንፏቸውና እንዲረቷቸው መንገድ መክፈት ጀመረ። በ5ቱ ዓመታት ዓለምን የናጡት ሁለቱ መሪዎች እድል ፊቷን አዞረችባቸው። ጀርመን ከሩሲያ ጋር በተደረገው ጦርነት የህብረት ኃይሎች በሮም ምድር ቦምብ ማፈንዳት ጀመሩ። የጣሊያን ፋሺስት ምክር ቤት አባላት በሙሶሎኒ ላይ ተቃውሞ አስነሱ። ተሰብስበውም ንጉሱ ህገ መንግስታዊ ስልጣናቸውን እንዲቀጥሉ ለማድረግ ተንቀሳቀሱ። ሙሶሎኒም ተይዞ በአብሩዚ ወደሚገኘው የካምፖ ተራራ ተላከ። በከፍተኛ ቂም በቀል የተሞላውና በዘረኝነት መርዝ የተበከለው የሙሶሎኒ መጨረሻም እንዳጀማመሩ በውክቢያና በስሜታዊነት የታጀበ ሆኖ እርሱም የሚነገር ደህና ታሪክ ሳይኖረው ሀገሩም በዓለም አሰቃቂ ጦርነት ዋና ባለ ታሪክ ሆና እንድትነሳ ያደረገ ሰው ሆኖ አልፏል።